እንዲህ አይነት የተወደዱ ኦርቶዶክስን ጠንቅቀው የሚያውቁ አባቶች ስታገኙ ቁጭ ብላችሁ ተማሩ። ከእልከኝነት ውጡ ውጡ። እኛ የሃይማኖት ጉዳይ አይደለም የሚያስጨንቀን። የእግዚአብሔር እውነት በሃይማኖት ውስጥ አይደለም የሚገኘው፣ መጽሐፍ ቅዱስ ውስጥ ነው ያለው። ያንን የመጽሐፍ ቅዱስ እውነት ለመመርመር ለማየት ሞክሩ brothers። እድል ሰጥቷችኋል እግዚአብሔር እንድትሰሙ። ይኸው ድንቅ የሆኑ አባቶች እኔ ቁጭ ብዬ ስሰማ ነበር። ረጅም ሰዓት አላወራውም። የሚያወሩት ነገር ጠብ የሚል ነገር የለውም። ቤተ ክርስቲያኒቷን፣ ስርዓቷን፣ ወጓን ጠንቅቀው የሚያውቁ አባቶች ናቸው። ለምን ተገፉ ካልን አንድ ነገር ነው። እናንተ የምትሏትን ማርያም አናቅም ስላሉ ነው። እስቲ ጠይቋቸው። የመጽሐፍ ቅዱስን ማርያም አውጡና ይሄው አባቶች አሉ ከኔ በጣም ከኛ በእውቀት የተሻሉ፣ እድል ልስጥ። የመጽሐፍ ቅዱሳን ማርያም አትቀበሉም ወይ? እስቲ ንገሩን። ከመጽሐፍ ቅዱሷ ማርያም ጋር ችግር አለባችሁ ወይ? መምህር ጌች ችግር አለ? የመጽሐፍ ቅዱሷን ማርያም እምቢ ብላችኋል?
እንዴት ተደርጎ?
ማንም የለም። የመጽሐፍ ቅዱሷን ማርያም አንቀበልም ያለ ማንም የለም። አንቀበልም የተባለው በጌታችን በኢየሱስ ክርስቶስ እናት ላይ የተቀለደውን ቀልድ ነው። የማዋረድ ስራ ነው no ያልነው brothers ወገኖች። የመጽሐፍ ቅዱሷን ማርያምማ እንወዳታለን። ይኸው የወንጌል አማኞች ተሐድሶዋን ካላችሁ ከስር ማርያምን እንወዳታለን እያላችሁ comment አድርጉ። እንወዳታለን እያላችሁ comment አድርጉ። እንወዳታለን፣ በጣም ነው የምንወዳት። የጌታችን የኢየሱስ ክርስቶስ እናት ናት፣ እናከብራታለን። Brothers ይኸው በቅንነት መስማት ከፈለጋችሁ ይሄ የልባችን ጩኸት ነው። እናከብራታለን፣ እንወዳታለን። ምንም ጠላትነት የለም። ምንም ጠላትነት የለም። ለማርያም ምንም ጠላትነት የለም። መጽሐፍ ቅዱስ ብሏት የምንከለክላት፣ መጽሐፍ ቅዱስ ሳይላት የምንጨምርላት ማርያም ግን የለችም ነው። የለችም። እንዲህ አይነት ማርያም የለችም። ስለዚህ የመጽሐፍ ቅዱሷን ማርያም የማይቀበል፣ መጽሐፍ ቅዱስን የሚያምን፣ መጽሐፍ ቅዱስን የሚከተል፣ ኢየሱስ ክርስቶስን የሚያምን ትውልድ የለም፣ የለም። እሱ አክብሯት እኛ የምንንቅበት፣ እሱ ወዷት እኛ ground የለንም brothers፣ ground የለንም። ጌታ ወዷት እንዴት እኛ እንጠላታለን? ጌታ አክብሯት እንዴት እኛ እንጠላታለን? Brothers፣ እንደውም ንገሩን ካላችሁን በእምነት ደረጃ እንደው ከአባቶች መካከል፣ ከእምነት አባቶች መካከል ስንሄድ ብዙዎቻችን ልናገኛት የምንናፍቃት እናት ናት። ልናገኛት የምንናፍቃት እናት ናት። ለምናፍቃት እናት ናት። በእምነቷ በጥንካሬዋ እግዚአብሔር አምላክ እንዴት አድርጎ እሷን በእሷ የማዳን ስራውን እግዚአብሔር አምላክ በእሷ በኩል ኢየሱስ ክርስቶስ እንዴት እንዲወለድ ያደረገው ድንቅ ነገር አለ። ድንቅ ነገር አለ። ይህንን ነገር ከማርያም እንሰማለን። እምነቷን እናያለን brothers፣ እናያለን። ለማርያም የተለየ ጥላቻ የለንም። ወንጌልን እንዳትሰሙ ግን መምህራኖቻችሁ ምንድን ነው የሚያደርጉት? የማርያም ጠላት የሚል ታርጋ ይለጥፋሉ። አትሰሙማ። ለምን? ማርያም በቤተ ክርስቲያኒቷ ውስጥ ከኢየሱስ በላይ ተስላለች። እኛን እኮ ሲጠይቁ የኢየሱስ ጠላት ተብሎ ታውቃል? ያውቃል? ማንም ሰው ብሎን አያውቅም። የኢየሱስ ጠላት ማንም የሚለን የለም። የኢየሱስ ጠላት ተብሎ አይታወቅም። ለምን ይታወቃል? ኢየሱስን እንደዚህ እንደማትከራከሩለት ያውቃሉ መምህራኖቻችሁ። By the way ጠንቅቀው ነው የሚያውቋችሁ መምህራኖቻችሁ። ስለ ኢየሱስ ቢባል እንደ ማርያም ሽንጣችሁን ገትራችሁ እንደማትከራከሩ ያውቃሉ። የማርያም ጠላት ሲባል ግን ይኸው እንዴ ሌላው ቤተ እምነት ለምንድን ነው እሱ የኢየሱስ ጠላቶች አሉ አይደል እንዴ? ወንድምና ወንድምና ወንድማሞቾች ነን እየተባለ እጅ ለእጅ እየተያያዘ አይደል እንደሚዞረው አይደል እንዴ? የኢየሱስ እኛ እኮ ጌታችን ነው ወንድም፣ በስላሴ እኮ ምናምን ነን brother፣ የተጠመቅን ነን እኮ፣ ጥምቀት እኮ የተጠመቅን እኮ ነን። የጌታ ስጋና ደምን እኮ የምንወስድ ነን። አየህ፣ ጥያቄው ምንድን ነው? ወንጌል እንዳትሰሙ ወደ እግዚአብሔር እውነት እንዳትመጡ በመጽሐፍ ቅዱስ ውስጥ ባልተጻፈችው ማርያም አይምሯችሁን በረዙት። የማርያም ጠላት ብለው ተናገሩ። ስለዚህ ወገኖቼ ሳይመሽ ወደ እግዚአብሔር እውነት ተመለሱ። እግዚአብሔር ይባርካችሁ። ይሄንን ነው የምንላችሁ። በቃ በደንብ ተማሩ። እኔም አለው ጌታ ኢየሱስ ይባርካችሁ።
በጣም በጣም እግዚአብሔር ያክብርልኝ ዳኒ፣ በጣም እግዚአብሔር ይባርክህ። እንደው በነገራችን ላይ እንደው እንትን አይደለም፣ ቤትህን ሁልጊዜ ታች ሆኜ እሰማለሁ፣ ብዙ ሰው ይሰማሃል።
በጣም በሚገርም ሁኔታ ለብዙዎች እግዚአብሔር እንድትተርፍ ረድቶሃል። አሁንም እግዚአብሔር ጸጋውን ያብዛልህ። በጸናህበት ደግሞ በአቋም ጸንተህ የቆየህ ወዲያና ወዲህ ያላልክ ወንድም ሆነህ አይቻለሁ። እኔ በጣም በእውነት ከልቤ ነው አከብረሃለሁ። ተባረክልኝ ዳኒ። ብዙዎች ደግሞ በአንተ እየተጠቀሙ እንደሆነ ሲናገሩ እንሰማለንና አሁንም ቀጥልልን። ይሄንን ርዕስ አደራ ላንተ እሰጥሃለሁ። የዘርዓ ያዕቆብንና የመጽሐፍ ቅዱስን እንድትለይልን አደራ ማለት እፈልጋለሁ። ተባረክልኝ። ማን ነው ያልተናገረው? ከብጽዕት አስቼ ይቀድማል መሰለኝ። አስቼ ለአንተ ልስጥህና አውደ ወንጌልና ርትዕት መደምደሚያውን ይሰጡናል የማርያምን ጉዳይ። አስቼ ለአንተ ልስጥ፣ ሰምተሃል ብዙ ነገር ታችም ሆነህና ምንድን ነው የምትለው አንተስ? የትኛው ነህ አንተስ? እንደው የዘርዓ ያዕቆብ እመቤት ነህ? የመጽሐፍ ቅዱስ እመቤት ነህ? አስቼ የሚሰማ ከሆነ። እሺ፣ እስኪ ሰማን ድረስ ብጽዕት አለሽ? እንዴት አለሽ? ሰላም፣ እንኳን ደህና መጣሽ። Okay፣ አውደ ወንጌል ይሰማል አይደል ድምፄ?
ይሰማል፣ ይሰማል።
ታዲያ አልሰሙኝም። አስቼር እና ብጽዕት okay፣ እየሰሙኝ አይደለም ማለት ነው። እነሱ አይሰማቸውም ወይ ስልክ ላይ ናቸው። ርትዕት ሃይማኖት ነበር እየተናገርክ የነበርክና አንተ እንግዲህ ንገረን፣ ወደ ማጠቃለያ ነገር ትሰጠናለህ። እንግዲህ በዘርዓ ያዕቆብ እመቤትና በድንግል ማነው በመጽሐፍ ቅዱሱ ማርያም መካከል ያለውን ልዩነት እያየን ነበር። እሱን ትጠቀልልኛለህ።
እሺ፣ እንግዲህ ያው ቀጣይነት ስለሚኖረው መምህር ጌታቸው ይሄ ዝም ብለን እንደዋዛ ምንተወው አይደለም። እንግዲህ ያው ነካክተን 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 አሁን ብዙዎች አበቆች እየበነኑ እየተነኑ እየጠፉ ነው። እውነት ደግሞ እያሸነፈ ነው። ገድል ታምር እስከ መካድ ድረስ ደርሷል። ነገ ደግሞ የዘርዓ ያዕቆብ እመቤት ትካዳለች ማለት ነው። ትክክለኛዋ የጌታ እናት ማርያም ልክ እኛ እንደምናከብራት እኛ እንደምንወዳት እሷ ብቻ በመጽሐፍ ቅዱስ እንደተነገራት እንደተጻፈላት ትነገራለች። ምሳሌ ሆና ማለት ነው። በነገራችን እኔ ለአዲስ ኪዳን እኮ ለእምነታችን ምሳሌ እኮ ናት፣ ተምሳሌት እኮ ናት። ምንም ባልነበረበት እውነቴን ነው። እኔና እናንተ ያመንነው እኮ ከብዙ ዘመናት በኋላ ስንት የክርስትና የማን ነው ክርስቲያኖች ስንት የወንጌል አባቶች ሰብከው ስንት ዋጋ ተከፍሎ ነው። እሷ እኮ ምንም ባልነበረበት እንዴ ወንድ ሳታውቅ ልጅ ትወልጃለች ስትባል አሜን ይሁን እቀበላለሁ ብላ እግዚአብሔርን ያከበረች ሰው እኮ ነች ድንግል ማርያም። ዝም ብለን አንሰብካትም። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ ተብሎ እንደተጻፈ እኛ ግን የተሰቀለውን ክርስቶስን እንሰብካለን ስለተባለ ማርያምንም ሌላውንም አንሰብክም እንጂ ጳውሎስንም አንሰብከውም፣ ማርያምንም አንሰብካትም። ስለዚህ ማርያም እንዳትሰበክ እንትን ነው፣ ዝግ ነው። ለታሪክ ግን በመጽሐፍ ቅዱስ ስለተቀመጠች እኔ ብዙ ቀን ሰብኬ ታውቃለህ። እንዳትሰበክ ስላቸው እሷ እንዳንሰብካት ነው እንጂ የማርያምን ታሪክ አንስቼ እምነቷን፣ ንጽህናዋን፣ ቅድስናዋን፣ ትህትናዋን ለእግዚአብሔር ያላትን ታማኝነት በደንብ አድርጌ ሰብኬ ያውቃለሁ። ግን ማርያም እንዲህ ናት፣ ታድናለች፣ መድኃኒት ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። በየጠዋቱ በየኪዳኑ በአንቺ ዓለም ዳነ፣ በልጅሽ ሰላም ሆነ። ይሄን አይነት ስብከት ግን እሷ አትቀበለው።
ያችኛዋ ትቀበለዋለች፣ የዘርዓ ያዕቆብ እመቤት ትቀበለዋለች። ለምን? ክብር ዝና የምትፈልግ ስለሆነች። የጌታ እናት ግን ፈጽሞ አትቀበለው። ትሁት ናት፣ የዋህ ናት፣ ርኅርሂት ናት። በነገራችን ላይ እኔ ርኅርሂት ምንም በማርያም ላይ ጥያቄ የለብኝም። ምንም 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 አንድ ክፋት የሌለባት ከተናገረችው ነገር ከአባቶቿ ከነ አብርሃም የነበረውን ለአብርሃም ለዘሩ ብላ ወደ አባቶች ሂዳ የአባቶቿን አምላክ ያመሰገነች ስለሆነች ድንግል ማርያም በእኛ በተሐድሶአውያንም በወንጌላውያንም ዘንድ ልክ እንደነ ጳውሎስ ሰፊ ቦታ ያላት ናት። በተለይም እንዳልኳችሁ ምንም ባልነበረበት ትወልጃለች ስትባል እንዴት ወንድ ሳላውቅ ምናምን ብላ ጠየቀች። ጥያቄው ተመለሰላት። እስመ አልቦ ነገር ዘይሳኖ ለእግዚአብሔር አላት። ከዛ በኋላ ይኩነኒ በከመ ትቤለኒ አለች። እንዳልከኝ ይደረግልኝ የሆነ ብላ ተቀበለች። እንደ ሞት ወዲዮ ውስተ ልባ ይላል። በልቧ ትጠብቀው ነበር ይላል። ነገሩን ሁሉ የምትጠብቅ እኔ ቅድም ዳኒ እየገለጣት እግዚአብሔር ምስክሬን ውስጤ በጣም እንትን ይል ነበር ምትፈልግ
Guest mute አድርገው።
ምትፈልግ ልጇ ወደኋላ ሲቀር ልጄ የት ሄደ ብላ ምትፈልግ እናት ናት። ምንም እንትን የለባትም እና በእውነቱ የጌታን እናት የማይወድ ካለ እንደተባለው ዘርዓ ያዕቆብ ያለውን አልል ከቆመበት ይደፋ አልል እርግማን ስለሆነ እሱ ክርስቲያን አይደለም ነው ምለው። ክርስቲያን ናት። ደግሞ እኛ ክርስቲያኖች እርስ በርሳችን መዋደድ ግዴታችን ነው። እሷ እኮ አንዷ ከዓለም አቀፋዊቷ ቤተክርስቲያን ውስጥ እኮ ናት። ቅድም ተናግራችኋል። ከሐዋርያት ጋር ትጸልይ ነበር። ግን ደግሞ ልክ እንደ ሐዋርያት ዘመኗ ሲያለቅ እድሜዋ ሲያበቃ ያው ይህን ዓለም ለቃ ሄዳለች። ግን ነፍሷ የት ነው ያለች? ማርያም ተኮነነች ብዬ አንድ ቀንም ተጠራጥሬ አላውቅም። ትኮነናለች የሚል እንትንም የለኝም። ማርያም ጌታን ክዳለች የሚልም የለም። ግን ማርያም አትመለክም። ማርያም አይሰገድላትም። መላእክት ያመሰግኗታል፣ ሱራፌል ያመሰግኗታል፣ ኪሩቤል ያመሰግኗታል። ውድስት አንቲ በአፈ ነቢያት በሐዋርያት በመላእክት በኪሩቤል የምትመሰገኝ ይሏታል። አትፈልገው በፍጹም እንዲሁ አትሰማም እንጂ ብትሰማ ቅድም ዳኒ እንዳለው በቃ ልብሷን ቀዳ ነው የምትሮጠው እንደነ ጳውሎስ። ስለዚህ እንቀጥላለን እንዳልከው እንለያታለን። ገድሉንም ዚቁንም መልካ መልኩንም መንገደ ሰማዩንም ታምረ ማርያሙንም ነገረ ማርያሙንም እያወጣንን እያየንን ይሄ ለእሷ የማይገባት ነው ብለን በግልጽ እናስቀምጣለን። እግዚአብሔር ደግሞ ይረዳናል። ተባረኩ። ጸጋ ይብዛላችሁ።
አዎ እንግዲህ ዋናው ትልቁ ነገር እዚህ ደረጃ ላይ ደርሰናል። በግልጽ ማሳየት አለብን። የዘርዓ ያዕቆብ እመቤት ማርያም በተጻፈላት መጽሐፍት በተደረሰላት ድርሳን ውስጥ የተገለጠችበትን ስም፣ ግብር፣ ጠባይ፣ ባህሪ፣ ስራ አውጥተን በማሳየት በመጽሐፍ ቅዱስ ውስጥ ደግሞ ያለችው የጌታችን እናት ስም፣ ግብር፣ ባህሪ፣ ጠባይ፣ ልማድን ደግሞ ምን እንደሆነ በመለየት ሁለቱ አንድ አለመሆናቸውን ቤተሰቦቻችን ማወቅ አለባቸው። በአንድ ስም ተሸውደው ኖረዋል፣ ተሸውደን ኖረናል። በእርግጥ እግዚአብሔር አይኖቻችንን ከፍቶ እኛ ለማወቅ እድል አግኝተናል። ግን አሁንም ብዙ ሰው እየተወናበደ ነው። ማርያም በሚለው ስም ብቻ። ቅድም የገለጥኳቸውን አንድ ሁለት ነገሮች ልናገር። መርጌታ አውደ ወንጌል እየተዘጋጀህ አንተ የዓለሙ ሁሉ ቤዛ የሆንሽ ቅድስት ማርያም ሆይ ጣፋጭ በሆነው ስምሽ መታሰቢያ ያማረ በሆነ ደምሽ እንደሰታለን። ይሄ ለየትኛዋ ማርያም የተነገረ ነው? ብዙ ማርያሞች አሉ፣ ብዙ ኢየሱሶች አሉ፣ ብዙ ስሞች፣ ተመሳሳይ ስሞች።
ኦርቶዶክሳውያንም ሌሎችም መንቃት አለብን። ማንን ነው እየጠራሁ ያለሁ? የማንን ስም ነው እየተማጸንሁ ያለሁ? ወደ ማን ነው እየጸለይሁ ያለሁ? አድራሻው የሳተ ጸሎት ነው የምጸልየው። በነገራችን ላይ ወደ መጽሐፍ ቅዱሷ ማርያምም አይጸለይም ለነገሩ። ግን አሁን ወደ ማርያም ጸልዩ ተብሎ ማርያም ስለተባለ የጌታ እናት የሆነች የመሰላችሁ ሰዎች እንዳይደለ ይኸው መሪጌቶቹ በግልጥ መጽሐፍቶቿን እየተናገሩ የቤተ ክርስቲያኒት መጽሐፍት እየተናገሩ እየተረጎሙ እያስረዱን ያለው። በሰማይና በምድር ያለ ሁሉ ስሟን በሚጠራበት ይድን ዘንድ ይላል። በሰማይም በምድር ያለ ስሟን የሚጠራ ሁሉ እንዲድን። መጽሐፍ ቅዱሱ ደግሞ የጌታን ስም የሚጠራ ይድናል። የቱን እንምረጥ? የቱን እንምረጥ? የጳውሎስን ስም የጠራ አይልም። የጴጥሮስን ስም የጠራ አይልም። እንዴ በስም የተጠመቃችሁን ጳውሎስ ስለ እናንተ ሞቷልን ነው የሚለው። እንዲያውም ግን ስሟን የጠራ በሰማይም በምድርም ይጸድቅ ዘንድ ደግሞ እንደዚህ ይላል። ይህች እናንተ በመውሰድ እመቤታችንና የባህሪያችን መመኪያ ናት። መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድነትን ይድናል የተባለላት ማርያም ማን ነች? መጽሐፍ ቅዱሱ እንዲህ አይነት ፍንጭ ይሰጠናል ወይ? ስለዚህ ሁለት ማርያም መሆናቸውን የምንጠራው መምረጥ አለብን። መጽሐፍ ቅዱስ ያስጠነቅቀናል። ሌላ ኢየሱስ እየሰማችሁ ነው ተብለው የተወቀሱ ሰዎች አሉ። ሌላ ኢየሱስ አለ። ይህን ደግሞ አንድ ቀን እንመጣበታለን። ስለ የቱ ኢየሱስ ነው እየሰገድን ያለው? ለየትኛው ኢየሱስ ነው ጸሎት እያቀረብን ያለ ነው? የትኛው ኢየሱስ ነው? የመጽሐፍ ቅዱስ ኢየሱስና በቤተ ክርስቲያን ኢየሱስ የሚባለው ማን ነው? እንመጣበታለን። ብዙ ሚስጥሮች አሉ። ሳትጠራጠሩ እመኑባት እርሷ መድኃኒታችሁ ናትና። እንዴ ሳትጠራጠሩ እመኑባት። ስለዚህ ለመዳን ማመን ነው ብለን ስንል ማመን በድንግል ማርያም ነው ማለት ነው። በዚህ መጽሐፍ ለየትኛዋ ማርያም ነው እየተነገረ ያለው? ዘርዓ ያዕቆብ ለፈጠራት ማርያም ነው ወይ? ባጭሩ በሶስት ነጥብ የዘርዓ ያዕቆብን ነገር ነግራችኋለሁ ከመጽሐፉ ጋር። እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ። ልብ በሉ። የእግዚአብሔር ቃል እንደሚነግረን ደግሞ ዓለም እንዲድን ልጁን ሰጠ ነው የሚለው በዮሐንስ ወንጌል ምዕራፍ 3:16። እዚህ ደግሞ የዓለም ሁሉ መድኃኒት አድርጎ እንደፈጠራት እወቁ። ስለዚህ የተፈጠረችው የዓለም መድኃኒት ለመሆን ነው። ኢየሱስ የመጣው የዓለም መድኃኒት ለመሆን ነው። መምረጥ ነው የሚያስፈልገው። በዕብራውያን 7 እንደነገረን በእርሱ በኩል የሚመጡትን ነው የሚያድነው። ስለዚህ አሁን ማርያም የምትባለዋን መለየት ያስፈልገናል። ነቢያትና ጻድቃንን ትዋጅ ዘንድ ማርያም በእውነት ተወለደች። ጥበብ፣ ቅድስና፣ ቤዛነት በክርስቶስ ሆነ ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 መጽሐፍ። የትኛውን ነው የምንመርጠው? ይችኛዋ ማርያም ቤዛ የሆነች ማርያም ስለ ኃጢአት ነው የሚያወራው ይሄ ቤዛነት።
ፍጹም ልባችሁ እግዚአብሔርን በፍጹም ልብ እመነው እንደተባለ እሷንም በፍጹም ልባችሁ እመኑባት እሷ መድኃኒታችሁ ነችና ነው የሚለው። እንደገና ታምር 40 ላይ ምን ይላል? እርሷን የዓለም መድኃኒት አድርጎ እንደፈጠራት ተመልከቱ ይላል። እርሷን የዓለም መድኃኒት አድርጎ እንደፈጠራት ተመልከቱ። ስለዚህ እግዚአብሔር እሷን ነው የዓለም መድኃኒት አድርጎ የፈጠረ። ነግሱም ላይ ይላል አይደለ? ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ የሚለው ነግሱም ከዚህ ወስዶ ነው። ለዓለም ቤዛ አንቺን የፈጠረ ያማርሽውን አንቺን ለዓለም ቤዛ አድርጎ የፈጠረ እግዚአብሔር ፈጽሞ ስሙ የተመሰገነ ይሁን ተብሎ ነው የተቀመጠው። እና ይህ ትምህርት ሕዝብን እያጠፋ ነው ያለው። ከክርስቶስ ወንጌል እየለየ ነው ያለው። ከጽድቅ ከእውነት ከዘላለም ሕይወት እየለየ ነው ያለው። ስለዚህ እኛ ከዚህ ትምህርት ተመልሳችሁ እውነቱን አውቃችሁ እውነቱን ተረድታችሁ የዘላለም ሕይወት እንድትወርሱ ስለምናስብ ነው። ይሄ የእግዚአብሔር ቃል የማይደግፈው ትምህርት ነው። በእግዚአብሔር ቃል ያልተጻፈ ትምህርት ነው። ይህን የእግዚአብሔርን ቃል የሚጋጭ ትምህርት ነው። እግዚአብሔር ይኸውላችሁ መጽሐፍ እንደሚነግረን እግዚአብሔር ለሰው ልጆች የሰጠው የመዳኛ መንገድ አንድ ነው። እሱ ክርስቶስ ነው። ሌላ የመዳኛ መንገድ የለውም። ለዚህ ነው ሐዋርያው ቅዱስ ጴጥሮስ መዳን በሌላ በማንም የለም ነው ያለው። እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም ነው የሚለው። በቃ ይሄንን ሲል ጴጥሮስ ተሳስቷል ማለት ነው። ቤተክርስቲያን እንደምትለው ቤተክርስቲያን የምትለው እውነት ቢሆን ትክክል ቢሆን ጴጥሮስ ይህንን ሲናገር ተሳስቷል ማለት ነው። ግን ጴጥሮስ እውነተኛ ነው። የእግዚአብሔር መንፈስ ወርዶበት ራሱ ጌታችን ኢየሱስ ክርስቶስ ሐዋርያ አድርጎ የሾመው የእግዚአብሔር መንፈስ ወርዶበት ለቤተ ክርስቲያን በታማኝነት የቆመ ሐዋርያ ነው። እሱ ነው የተናገረው። ስለዚህ እሱ የተናገረውን ነው እኛ መስማት ያለብን። በኋላ የተፈጠረውን ታሪክ በኋላ በብልሃተኞች የተፈጠረውን የስህተት ትምህርት ሳይሆን የመጀመሪያው የቤተ ክርስቲያን አባት የሚባለው እሱ የተናገረውን ነው እኛ መስማት ያለብን። ስለዚህ እሱ ይህንን የነገረን መዳን በሌላ በማንም የለም። በቃ ራሱ ጌታም እኮ ይህንን ነግሮናል። ጌታም አለን እኮ ዮሐንስ ምዕራፍ 14 ቁጥር 6 ቅድም አንስቼዋለሁ እና እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለን። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ ሌላ የመዳኛ መንገድ ካለ ሌላ መድኃኒት ካለ ይህንን ጌታ መናገር አልነበረበትም፣ ወይም ከተናገረ እናቱን እዚህ ጋር ማካተት ነበረበት። እና ወገኖች ይሄ የሌለ ትምህርት ነው፣ የአጋንንት ትምህርት ነው። ሰይጣን ደግሞ ይኸውላችሁ ሲያስት ዝም ብሎ መጥቶ አይደለም የሚያስተው። እኔ ሰይጣን ነኝ ብሎ አይመጣም። የሆነ ነገር ለብሶ የሆነ ነገር ተሰውሮ መጥቶ ነው ከትክክለኛው ትምህርት ሰዎች ዞር እንዲሉ የሚያደርገው፣ ከትክክለኛው እውነት ሰዎች እንዲያፈገፍጉ የሚያደርገው እና ይሄ የሰይጣን ትምህርት ነው። ሰይጣን የምንወዳትን የጌታችንን እናት ድንግል ማርያምን ተጠቅሞ ከመንግስተ ሰማያት ከጽድቅ ሊያጎለን የፈጠረው ትምህርት ነው እና እኛ ይሄ ትምህርት ገብቷችሁ ተረድታችሁ ወደ እግዚአብሔር መንግስት እንድትመለሱ ነው። ወደ ጌታ ወደ ኢየሱስ ክርስቶስ ወንጌል ተመልሳችሁ እንድትድኑ ነው። ሌላ ነገር የለንም። ሌላ ሀሳብ የለንም። ቤተክርስቲያን በጣም እንወዳታለን። ብንችል ቤተክርስቲያን ታድሳ ትክክለኛ የሆነውን የወንጌል እውነት ስትሰብክ ማየት እንፈልጋለን። አንዳንድ ሰዎች ከቤተክርስቲያን ጥቅም አጥተን የወጣን ጎሎብን የወጣን ይመስላቸዋል። እኛ ከቤተክርስቲያን ምንም ጥቅም አንፈልግም። እሱን ለማግኘትም አይደለም የወጣ ነው። የወጣ ነው የክርስቶስ ወንጌል ስለገባን ነው። ይህ የክርስቶስ ወንጌል ደግሞ ስለተበረዘ ነው። አሁንም ይስተካከል ነው እያልን ጩኸታችን ይስተካከል። ይህ ህዝብ እየጠፋ ነው ያለው፣ ትውልድ እየጠፋ ነው ያለው። በከንቱ ትምህርት፣ በሌለ ትምህርት፣ በብልሃተኞች በተፈጠረ የስተት ትምህርት ትውልድ እየጠፋ ነው ያለው። ስለዚህ ትውልድ ወደ እግዚአብሔር ቃል መመለስ አለበት። እውነቱን ማወቅ አለበት። ይህንን ሰዎች በተለያየ ምክንያት አስተምረው ሊሆን ይችላል። እግዚአብሔር እንግዲህ ያስባቸው፣ ምንም ማለት አንችልም፣ አልፈዋል እነሱ። ዛሬ ግን ትውልድ በዚህ ትምህርት መጥፋት የለበትም እና ተመለሱ ወደ እግዚአብሔር ቃል ነው መልእክታችን። ወደ እግዚአብሔር ቃል ተመለሱ፣ ወደ ወንጌል እውነት ተመለሱ። ልጁ ያለው ሕይወት አለው ይላል መጽሐፍ ቅዱስ። ልጁ የሌለው ሕይወት የለውም። በቃ ዮሐንስ ይህንን በደንብ አስረግጦ ነው የሚናገረው። ኢየሱስ ከሌለው አንድ ሰው የፈለገው ጻድቅ ቢይዝ የፈለገው ጻድቅ ቢይዝ ማርያምን ጨምሮ ማለት ነው አይድንም። የዘላለም ሕይወት ማግኛ መንገዱ ልጁ እንጂ ሌላ መንገድ የለውም። እግዚአብሔር ዓለምን የታረቀው በልጁ በኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ ሲናገር ምን ይላል? በእርሱ ስራ ኤፌሶን 2:18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አግኝተናልና ይላል። ወደ አብ የምንገባው በእርሱ ስራ ነው። በልጁ በኢየሱስ ክርስቶስ ስራ ነው ወደ አብ የምንገባው። ስለዚህ ይህንን ነገር አትጡት፣ ይሄ ነገር አይጉደልባችሁ። ከዚህ ጎላችሁ ወደ እግዚአብሔር መንግስት መግባት ሲገባችሁ፣ ነገር ግን ይሄ በሆነ ትምህርት ተሸፍኖባችሁ አታችሁት እንዳትቀሩ ነው እኛ አሁን እየነገርናችሁ ያለ ነው። ስለዚህ ወገኖች በቅንነት ተረድታችሁ ወደ ወንጌል እውነት ተመለሱ፣ የወንጌል እውነት ተቀበሉ፣ እሱ ይሻላችኋል። ይህንን ነው የምለው። አመሰግናለሁ። ጌች ተባረኩ።
እግዚአብሔር ያክብርልኝ። በጣም ትልቅ ጥሪ ነው ያደረግከው። እግዚአብሔር እናመሰግናለን። ያው ጊዜ ስለሚገድበን የግድ ማብቃት አለብን። ሌላ ደግሞ ነገ እንግዲህ አንዳችን ቤት ይገባል አውደ ወንጌል ወይም ርትዓተ ሃይማኖት ዳኒም ይከፍታል። እነሱ ላይም የሚነሳ ርዕስ እንደሚሆን የሚያበቃ ነገር አይደለም። አሁን የዘርዓ ያዕቆብ እመቤት ማርያምንና የመጽሐፍ ቅዱሷን የጌታችን ኢየሱስ ክርስቶስ እናት ማርያምን ለይተን ትውልድ እንዲያውቅ እናደርጋለን።
ትውልድ እንዲያውቅ እናደርጋለን። ሐሰተኛውን ክርስቶስንና እውነተኛውን ክርስቶስን መለየት እንደቻልን ሁሉ የእውነተኛው ክርስቶስ ምልክቶችና ማስረጃዎች እንዳሉ ሁሉ የሐሰተኛው ክርስቶስ ምልክትና ማስረጃዎች አሉ። የሐሰተኛ ወንጌልና የእውነት ወንጌል መለያዎች አሉ። እንዲሁ ተደባልቆ አይሄድም፣ አለ መለያ። የሐሰተኛ መንፈስና የእውነት መንፈስ መለያ አለን፣ እናነሳለን። ዝም ብለን በደፈናው ከዚህ በኋላ አንቀጥልም። አያችሁ፣ ለምሳሌ መንፈስ መንፈስ ስለተባለ መንፈስን ሁሉ አንቀበልም። መርምሩ ተብሏል፣ እንመረምራለን። መገለጥም ፈውስም ስለመጣ አይደለም የምንቀበለው፣ በመንፈስ መርምረን ነው የምንቀበለው። ኃጢአት አይደለም። ምክንያቱም ስለተፈወሰ ብቻ ከእግዚአብሔር ነው ማለት አይደለም። ለምሳሌ ራእይ 13 ላይ ወጉት፣ ቁስሉ ወዲያው ዳነ ይላል። ወዲያው ሲድን ይሄንን ማን ይዋጋው ይችላል ብለው ሁሉም ሰገዱለት ይላል። ስለተፈወሰ ቅዱስ ሊያረገው አይችልም። ስለዚህ መንፈስን እንመረምራለን። አንድ ባንድ ነው የምንሄደው። ጳውሎስን የሚመስል ጳውሎስን እንለያለን። ጴጥሮስን የሚመስል ጴጥሮስ እንለያለን። መጽሐፍ ቅዱስ የሚመስል መጽሐፍን እንለያለን። እንዲህ ታምረ ኢየሱስና መጽሐፍ ቅዱስ ሊደራደሩ ይሞክራሉ፣ እንለያቸዋለን። ታምርና ገድል የሐዋርያት ሥራን ለመምሰል ይሟገታሉ፣ እንለያቸዋለን። መስመር እናሰምራለን። ጌታ ደግሞ ረድቶናል። ዓይኖቻችንን በጸጋው ከፍቷል። የኛ እውቀት አይደለም፣ የኛ እውቀት አይደለም። ስለዚህ እንለያለን። ዛሬ የተነሳ ነው በማርያም ስም የተገለጡ ነገሮችን በመለየት ነው። ዛሬ አንድ ነገር አየን። የዘርዓ ያዕቆብን እመቤት ማርያምንና የመጽሐፍ ቅዱሷን የኢየሱስን እናት አየን፣ ለየን። ምልክቶችን ሰጡን እኮ መምህራኖቻችን በመካከላችን ያሉ ወንድሞች አሳዩን። የዘርዓ ያዕቆብ እመቤት ምን ምን እንደምታደርግ አሳዩን። የመጽሐፍ ቅዱሷም ድንግል ማርያም ምን ምን እንደምታደርግ አሳዩን። አሁን መርጠህ መወሰን ያንተ ፋንታ ነው። ጌታቸውን ስለጠላኸው፣ መርጌታን ስለጠላህ፣ ዳንኤልን ስለጠላህ፣ ሌሎችንም ስለጠላህ አይደለም። እውነት ነው ሐሰት ነው በል። አትደናገጡ፣ አትደናገሩ። የምንናገረው ነገር እውነት ካልሆነ በእውነት ረታችሁ እውነት ነው የምትሉትን ያዙ። መመዘኛችን ይሄ ነው። በዚህ ስንመዝነው ግን ሁለት ማርያሞችን ዛሬ ለይተናል። ደስ ብሎኛል። የዘርዓ ያዕቆብ እመቤት ማርያምና የመጽሐፍ ቅዱስ የኢየሱስ ክርስቶስ እናት ማርያም ለይተናል። ስለዚህ በዚህ ውስጥ ያላችሁ ወንድሞቼና እህቶቼ እንደው በዚህ ነገር ውስጥ እኔ የለም ከዚህ ነገር ወጥቼ ጌታ ክርስቶስን ትውክልት አደርጋለሁ፣ ጌታ ክርስቶስን የሕይወቴ ቤዛ አደርጋለሁ የምትሉ ሰዎች ካላችሁ ቁጥር ጻፉልንና ተቀላቀሉን። የምትቀላቀሉን ህብረታችን ከአባትና ከልጁ ጋር ነው እንደሚል ከኛ ጋር አይደለም የምትተባበሩት፣ ከአባትና ከልጅ ጋር ነው የምትተባበሩት። ከቅዱስ ከሌ ጋር አይደለም የምትተባበሩት፣ ከአባትና ከልጅ ጋር ነው የምትተባበሩት። በኢየሱስ የሚመጡ ሁሉ ከአባትና ከልጁ ጋር። አይ ሐዋርያት ያሉን ይሄንን ነው። ከቅዱሳን ጋር አይደለም፣ ይሄ ወይ ቅዱስ ከሚባለው ሰው ጋር አይደለም ማህበር የምንፈጥረው፣ ከአባትና ከልጁ ጋር ነው። ስለዚህ ወንድሞቼና እህቶቼ ከዚህ አምልጡ፣ መርምሩ፣ ፈትሹ፣ አትደንግጡ። እውነትን ግዟት፣ አትሽጧት፣ አትጣሏት፣ አትፍሯት። መሸነፍ ውርደት አይደለም። እውነትን መቀበል ሽንፈት አይደለም። እንዲያውም እውነትን መቀበል ጀግንነት ነው። ስህተትን ማመን ሽንፈት አይደለም፣ ትልቅነት ነው። እኔ ገብቶኝ ተቀብያለሁ። እኔ ገብቶኝ ወስኛለሁ። ወንድሞቼ ገብቷቸው ወስነዋል። እዩና ስህተት ካለ ንገሩን። ይሄ መጽሐፍ በመካከላችን ዳኛ አድርጉና ንገሩን። እማንታረም አይደለንም፣ እምንታረም ሰዎች ነን። ስለዚህ እዚህ ውስጥ ያላችሁ ተዘጋጁ። ምናልባት ከመጣችሁት ውስጥ ያልተናገራችሁ ሰዎች እንድትናገሩ አጠር አጠር አድርገን ማጠቃለያ እንስጥና የዛሬውን እንጨርሳለን። አስቼ ከተናገርህ በኋላ የደሙ ፍሬ እንድትናገር አድርጋለሁኝ። ከዚያ በኋላ ጥሪ እናደርጋለን።
የኢየሱስን እናት የሚል ሰው እንቀበል። እሺ አስቼ ተናገር ተናገር።
ችግር የለ። እኔ ጥሩ ነው። በቃ ምንም ጨምሮ የለኝም።
ሰላም። እንዴት ነህ?
የደሙ ፍሬ ትንሽ ጠብቂን፣ አስቼ ይናገር። አሃ ይቅርብኛል ካስቼ።
አዎ ችግር የለም።
Okay።
እሺ የደሙ ፍሬ ተናገሪ ተናገሪ። አሁን የደሙ ፍሬ እየሰማሽ ከሆነ ተናገሪ።
ማይኳ ክፍት ነው ግን እየተሰማ አይደለም።
አዎ እየተናገረች አይደለም። የደሙ ፍሬ እየሰማሽን ነው? የሚጽፉ ሰዎችን እንደው ስልጣን ያላችሁ አታስወጧቸው፣ አታስወጧቸው፣ ግድ የላችሁም። የሚጽፉ ሰዎች ተዋቸው፣ ያዳምጡ፣ እየጻፉ ያዳምጡ። አንዳንድ እንትኖች የሚወጡት እንደዚህ ነው፣ እየተቃጠለ ነው የሚወጣው። ስለዚህ አታስወጧቸው፣ ይቆዩ። Mute ም አታድርጓቸው፣ ያውጡት፣ እኛ ላይ ይጣሉት፣ ብቻቸውን እንዲቀሩ ኢየሱስ እንዲያገኛቸው እና አታስወጧቸው፣ mute አታድርጉብኝ። በጣም ጸያፍ ነገር ሲሳደቡ እናስወጣቸዋለን። Okay አስቼ ይቅርብኝ ነው ያልከው፣ እሷ የለችም፣ ልትናገር ትችላለህ።
ወንድም ጋሽ እኔ በቃ ልስማ። በጣም በቆኝ ምንም ጨምሮ የለኝም። ወንድም ጋሽ እኔ በቃ
Okay፣ አንተ ቤትም ይሄ እንድትከፍት የዘርዓ ያዕቆብ እመቤትና የመጽሐፍ ቅዱሷን ማርያምን በተመለከተ ከፍተህ ይሄን ነገር በዚህ ወር ውስጥ ማዳረስ አለብን እንዲለዩልን እና አደራ እልሃለሁ። አንተንም እንግዲህ ወደ ማጠቃለሉ መምጣት መቻል አለብን። ጊዜ ይወስነናል። እግዚአብሔር ይባርካችሁ። ማጠቃለያ ስሰጥ ይሄ የተናገርነው የተጨዋወትነው ነገር እውነት ነው ብላችሁ የተረዳችሁ፣ የተቀበላችሁ፣ ያወቃችሁ፣ መንፈሳችሁ የነቃ ነፍሳችሁ የነቃች ሰዎች ወደኛ አይደለም ወደዚህ ወደ ኢየሱስ ክርስቶስ እግዚአብሔር በእሱ በኩል የሚመጡትን ሊያድን በፈቀደበት መንገድ እውነት ሕይወት በሆነው በኢየሱስ ክርስቶስ በኩል ከአብ ጋር እርቅ እንድታረጉ ከወልድ ከመንፈስ ቅዱስ ጋር እርቅ እንድታረጉ እንጋብዛችኋለን እና የበለጠ መማር ፈልጋለሁ፣ ስለ ገድል፣ ስለ ድርሳን፣ ስለ ድንግል ማርያም መማር ፈልጋለሁ የምትሉ አንዳንድ ቁጥር አሳዩንና በውስጥ መስመርም ቢሆን ጻፉልንና ተከታታይ ነገር ወንድሞች እዚህ አሉ፣ አውደ ወንጌል አሉ፣ ርትዕት ሃይማኖት አሉ፣ ዳኒ አለ፣ አስቼም አለ። በቤታቸው ውስጥ ይሄ ትምህርት ይሰጣል። እሺ ለምን ወረድሽብን? የደሙ ፍሬ እሺ ይሰጣል፣ እንድትከታተሉ። እሺ አንድ ቁጥር ያሳየ 2023 ምን ወስነህ ከሆነ ወይም ደግሞ ምን ማለት ፈልገህ ከሆነ ወጥተህ እንድትነግረን ወደ ላይ ብትመጣ ደስ ይለኛል። ናና የምትለንም በላይ የተሰማህን ነገር እኔ አላየሁም አላገኘሁም እዚህ እንትን ላይ አንተ ራስህ request ጠይቀኝ፣ አንድ ቁጥር ያሳየኝ። እሺ የደሙ ፍሬ ምንድነው ጥያቄሽ?
እሺ ያው ኔትወርክ ነው ያስወጣኝ፣ ይቅርታ አድርጉልኝ። ይሰማል?
ይሰማል። ቀጥይ።
እና እኔ ኦርቶዶክስ እምነት ተከታይ ነኝ እና አንድ ጥያቄ አለኝ። ማለቴ በሁሉም ቦታ የሚገኝ መንፈስ ቅዱስ እግዚአብሔር አይደለም ወይ? እኔ በጣም ሁል ጊዜ በቃ ግራ ይገባኛል። ማለቴ አሁን ለምሳሌ መላእክት እንዴት በሁሉም ቦታ እንዴት ሊገኙ ይችላሉ? ማርያምስ ብትሆን የአንድ ሰው ነፍስ እንዴት በሁሉም ቦታ ይገኛል ብዬ ብዙ ጊዜ ጥያቄ ይሆንብኛል። እና እግዚአብሔር አይደለም ወይ በሁሉም ቦታ የሚገኘው? እንዴት የአንድ ሰው ነፍስ እኔን ልትሰማ ትችላለች? እንዴት ቅዱስ ጊዮርጊስ እኔን ሊሰማኝ ይችላል? እንዴት ይሰማኛል ብዬ ሁል ጊዜ ጥያቄ ይሆንብኛል። ይህን ብትመልሱልኝ ደስ ይለኛል።
እሺ፣ እግዚአብሔር ይባርክሽ። እዚህ ውስጥ ያላችሁ ርትዕት ሃይማኖት ለአንተ እሰጥሃለሁ እንድትመልስላት።
ረጅም ሰዓት ተናግሬያለሁ። ጥያቄው መፈጠሩ የጤናማነት ምልክት ነው። ስለዚህ ይሄ ጥያቄ መልስ ማግኘት አለበት ማለት ነው። ስለዚህ ነፍስ እንድታርፍ ጥሩ ነገር ነው። አንድ ጊዜ ኢየሱስ ያማልዳል ወይ ብለን አለቃችንን ጠየቅናቸው። የደብሩ አለቃ ነበሩ እና የያዛችሁት ሀሳብ መልካም ነው፣ ግን ለማንም አይነገርም አሉን። ጥሩ ጥያቄ ነው፣ ትክክል ነው፣ እንዳልሽው ነው። እንደው እስቲ መርጌታ መልስላት። መርጌታ ርዕተ ተመን።
የቾ አንተ ንገራት፣ ችግር የለው መልስላት። ጥሩ ስለሄድክበት ነው።
ምንም እህቴ ራሷ መልሰዋለች። ፍጡር ውሱን ነው። ከእውቀት ከፍሎ ነው የሚያውቀው። በአካል ይወሰናል፣ በእውቀት ይወሰናል፣ በመንፈስ ውስን ነው። እግዚአብሔር ብቻ ሁሉን ቻይ፣ በሁሉ ስፍራ የሚገኝ ሁሉን አዋቂ እግዚአብሔር ነው። ሌላ ማንም የለም። እኛ በጊዜም በዘመንም በእድሜም በእውቀትም ውስኖች ነን። ስለዚህ እህቴ አንቺ እንዳልሽው መንፈስ ቅዱስም እንደገለጠልሽ በአንድ ጊዜ በሁሉ ስፍራ የሚገኝ እግዚአብሔርን ነው። ለምሳሌ በዳንኤል መጽሐፍ ውስጥ ዳንኤል ጸሎት እየጸለየ እያለ ጸሎቱ ወደ እግዚአብሔር ደርሶ፣ በብሉይ ኪዳን ጸሎት የሚመጣው በመላእክት በኩል ስለነበረ፣ መካከለኛም ስለነበሩ መላእክት፣ ነቢያት መካከለኛ፣ ካህናት መካከለኛ ስለነበሩ ገብርኤል መልሱን እንዲነግረው ከእግዚአብሔር ተልኮ መጣ። ሲመጣ የፋርስ አለቃን ወክሎ በአየር ላይ ያለ አጋንንት ገብርኤልን ተቋቋመው፣ ታገለው፣ አዘገየው። 21 ቀን ሙሉ ተዋጋው። ማንን? መልአኩ ገብርኤልን። በፋርስ አለቃ የተመሰለው አጋንንት፣ የአጋንንት አለቃው 21 ቀን ሲቆይ መልሱ ለዳንኤል 21 ቀን ዘገየ። እግዚአብሔር የመለሰው በመጀመሪያው ቀን ነው። አሁን መልአኩ ገብርኤልን ለማገዝ መልአኩ ሚካኤል ተላከ። ሚካኤል መጥቶ ከፋርስ አለቃ ጋር ሲዋጋ ገብርኤል መልእክቱን ለማድረስ መጣ። ምን ማለት ነው? ውስኖች ናቸው፣ ፍጡራን ናቸው። እንደ እግዚአብሔር ምሉ አይደሉም። ጌታችን እንኳ ራሱ በስጋ ሲወሰን በናዝሬት እያለ በገሊላ የለም። ለምን? ውስን የሆነውን ሰውነት ገንዘቡ አድርጎ ተገኝቷልና። እንዲያውም ኦርቶዶክሳውያን አባቶች ሲነግሩን ቀኒትን አላቃትም ልጅም ቢሆን አያቃትም ብሎ ራሱን የገለጠው አላዋቂ ስጋን እንደለበሰ ለማጠየቅ ነው ይላሉ አባቶቻችን ኦርቶዶክሳውያን። ስለዚህ ፍጡር ውስን ነው፣ ሙሉ እውቀት የለውም፣ በአንድ ጊዜ በሁሉ ስፍራ አይገኝም። ከእውቀት ከፍሎ ነው፣ በቦታ ተከፍሎ ነው፣ ተገድቦ ነው የሚኖረው። ስለዚህ እግዚአብሔር ብቻ ነው እንዳልሽው በእግዚአብሔር ሆነው ሁሉን ያውቃሉ ብለው እግዚአብሔርን ያከበሩ መስሏቸው እግዚአብሔር ያላለውን የሚጨምሩ ሰዎች ድንግል ማርያም በአንድ ጊዜ በሁሉ ስፍራ ትገኛለች በእግዚአብሔር ችሎታ ብለው ይላሉ። እሷን እንዲህ ካደረጋት ምሉ በኩል ሁሉም በሁሉ የሆነች ነች ማለት ነው። እንዲህ ከሆነ አራተኛ እግዚአብሔር ልናገኝ ነው። አራተኛ አካል ልናመጣ ነው። ስለዚህ እህቴ ሆይ የጠየቅሽው ጥያቄ አንቺ እንደመለስሽው በሁሉ ስፍራ የሚገኘው እግዚአብሔር ብቻ ነው። ዳዊት ምን አለ? ወደ ሰማይ ብሄድ አንተ በዚያ አለህ፣ ወደ ምድር ብገባ አንተ፣ ወደ ምድር ልብ ብወሰድ አንተ በዚያ አለህ። ከመንፈስህ ወዴት እሸሻለሁ? ከእግዚአብሔር መንፈስ አናመልጥም። እግዚአብሔር ነው። እግዚአብሔር እልፍ አላፍ መላእክት አሉት። መላእክትን ሊልክ ይችላል ለእያንዳንዳችን። ሁለት መላእክት አላችሁ ይባላል እኮ በተለምዶም ይነገራል። ሁለት ሁለት ጠባቂ መላእክት አላችሁ ሊልክ ይችላል። እልፍ አላፍ ቁጥር የሌላቸው መላእክት አሉት። በሁሉ ስፍራ ግን አይገኙም፣ በአንድ ጊዜ ብቻ ነው። ስለዚህ ይሄ የተረዳሽውና ጥያቄ የሆነው ነገር ትክክል ስለሆነ በሱ ጽኚ። በሁሉ ስፍራ የሚገኘው መንፈሱን፣ በሁሉ ስፍራ የሚገኘውን እግዚአብሔርን፣ ሁሉን የሚያውቅ እግዚአብሔርን፣ ሁሉን የሚችል እግዚአብሔርን እርሱን ተከተይ። እግዚአብሔር ይባርክሽ። የበለጠ በውስጥ መስመር ደውይልኝና መጽሐፍቶችን አውጥተን እየጻፍን እየተነጋገርን እንማማራለን።
አሜን መምህር። እሺ መምህር አመሰግናለሁ። እግዚአብሔር ያክብርልኝ።
Follow አድርጊኝ እና Hi ብለሽ ጻፊልኝ በእኔ እንትን ላይ እንማማራለን።
አመሰግናለሁ።
መጽሐፍ ቅዱስ እያነበብን እንማማራለን። ተባረኪልኝ እህቴ፣ እግዚአብሔር ይባርክሽ።
እሺ አመሰግናለሁ። እሺ እግዚአብሔር ያክብርልኝ።
እሺ አሜን አሜን። ተባረኪልኝ፣ ተባረኪ። ሁላችሁንም አመሰግናለሁ። እንደው ምናልባት ርትዕት ሃይማኖት የምትለው ማጠቃለያ ነገር እንደው አጭር ነገር ልናገር ካልክ ለአንተ ልስጥህና በዚያው ጸልየህ ትጨርስልናለህ።
እግዚአብሔር ይባርክህ መምህር ጌታቸው፣ እግዚአብሔር ጸጋውን ያብዛልህ። ያው እንደገና በዚህ መልኩ ደግሞ አሁንም አገልግሎትህን ስለቀጠልክ እግዚአብሔር እናመሰግናለን። ዋናው ዓላማችንም ተልኳችንም ይሄ ስለሆነ እኛ አይደለም በድንግል ማርያም ላይ ጥላቻ፣ በማንም ላይ ጥላቻ የለብንም። ምክንያቱም እኛ የሚጠላ አምላክ አይደለም የምናመልከው። ስለዚህ በመጨረሻ እኔም ማሳሰብ የምፈልገው ይሄ ዝም ብሎ ከኦርቶዶክስ እንዲሆነው እንደዚህ ሆነ እንዲወጥቶ ምናምን ወርዶ ምናምን የሚል ትርክት ስለነገሯችሁ እዚህ የምትሰሙኝ ወንድሞችና እህቶች እንደው አትቀበሏቸው። ቃሉ ይሄ ትክክል ይሆንን ብላችሁ መመርመር ሞክሩ። እግዚአብሔር ደግሞ ይረዳችኋል። እኛን የረዳ ይረዳችኋል። መቼም እንዲያው ዛሬ ሳስበው እግዚአብሔር ባይረዳኝ መቼም ቢሆን እኔ እንዲህ አይነቱን ጌታ አገኛለሁ ብዬ አስቤም አላውቅም። ግን ጌታ ድንገት ነው ያገኘኝና ጌታ እንዲያገኛችሁ ግን ልባችሁን ክፈቱ። ልቤን ስለከፈትኩ ጽድቅን ስለተራብኩ ስለተጠማሁ ሁላችንም እንዲህ ስለሆነ ነው ጌታ ያገኘ። ስለዚህ እኛ ይሄ እድል መልካም እድል ስለገጠመን ነው መልካሙን ጌታ የምንሰብከው እንጂ ከምንም አንጻር አይደለም። እና ለነፍሳችሁ እረፍትን አገኙ። የእውነት ነው የምላችሁ። ጌታ እንደዚህ አለ፣ እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑና እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ለነፍሳችሁም እረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነው አለ። ይህ ሸክም የከበደበት ሁሉ ወደ ጌታ ነው መምጣት ያለበት። ሸክም ኃጢአት ነው። ሸክም በደል ነው። ሸክም አመፅ ነው። ሸክም በእውነት ነው ምላችሁ በዚህ ዓለም ያለ የጨለማ ስራ ነው። እሱ ሁሉ የሚያራግፍ እሱ ሁሉ ቀንበር የሚሰብር ግን የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ ሞትን ድል አድርጎ ስለተነሳ ወደ እርሱ መምጣት ማረፍ ነውና ወደ ጌታ ኑ ምንል ወደ ማንም አይደለም። ማንንም እንድትቀበሉ አይደለም። መምህር ጌታቸው እንድትቀበሉት አይደለም። ጌታን ከተቀበላችሁ ከመምህር ጌታቸው ጋርም ከማንም ጋር ህብረት ይኖራችኋል። ከእኔም ጋር ከሁላችንም ጋር ከእኛ ጋር ህብረት እንዲኖራችሁ ነው ያለ ዮሐንስ። እንዲሁም ደግሞ የእኛ ህብረት ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ነው ያለ። ስለዚህ የተመሰረተ ህብረት አለ። ማንም ያልመሰረተው በሰው ያልተመሰረተ በድንጋዮች በተለያዩ በሚያማምሩ በወርቅ በዕንቁ በቢረሌ በብዙ በዚህ ዓለም ባሉ በውድ ማዕድናት ያልተመሰረተ መሰረት አለን። እሱም ከሰማይ የመጣው የእግዚአብሔር ልጅ ስለ እኔና ስለ እናንተ ሲል ክብሩን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ የተገለጠ ኢየሱስ እሱ መሰረታችን ስለሆነ ከዚህ መሰረት ውጭ ሌላ መሰረት የለም። ስለዚህ በእርሱ እንድትታነጹ በመንፈስ ቅዱስ እግዚአብሔር እንዲያግዛችሁ እንጸልይላችኋለን። ጌታ እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ጸጋ እግዚአብሔር ይገለጥባችሁ፣ የእግዚአብሔር መንፈስ በዚህ ሌሊት ይገናኛችሁ። በእውነት እኛ እናንተ እንደምትጽፉት እናንተ እንደምታደርጉት አናደርግም። እንባርካችኋለን፣ እንመርቃችኋለን። በኢየሱስ ክርስቶስ ስም ተባረኩ። እኛ እንደዚህ አይነት ቃል አግኝቶናል። በክርስቶስ አለ ሐዋርያው የገባው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠናል። ክብር ለኢየሱስ ክርስቶስ፣ ለታረደው በግ፣ ለእኔና ለእናንተ ዋጋ ለከፈለው ለገናናው ንጉሥ፣ ለትንሣኤው ኃይል ይሁንለት። ሃሌሉያ! ይገባዋል። አይደለም እኔና እናንተ መላእክት በሰማይ ታርደሃልና ሰዎችን ሁሉ ይላል፣ መላእክትን አይደለም፣ ከነገድ ከቋንቋ ከሕዝብ ዋጅተህ መንግስት ለአባትህ ካህናት እንዲሆኑ አድርገሃል ይላል። ይህንን የሚሉት መላእክት ናቸው። ክብር ለኢየሱስ ለታረደው በግ ይሁን፣ ለእግዚአብሔር አብ አንድያ ልጅ ሃሌሉያ። በሰውና በእግዚአብሔር መካከል መካከለኛ ለሆነው ሰውንና እግዚአብሔርን ባስታረቀው በመልካሙ እረኛ በመልካሙ ሽማግሌ አድልዎ በሌለው ባሪያ፣ ጨዋ፣ እስኮቴስ፣ ወንድ ሴት ሳይል የግሪክ ሰው አይሁዳዊ ሳይል ሁላችንም አንድ ያደርገን ዘንድ አንዱ ስለ ሁላችን ስለሞተ ስለ ኢየሱስ ክርስቶስ ነው ምን ለምናችሁ። ይሄ ጌታ በእውነት የሁሉ ጌታ ነው። ውይ! ክብር ለስሙ ይሁንለት፣ ክብር ለስሙ ይሁንለት። የእኛ ጌታ በእውነት ነው የምላችሁ፣ እግዚአብሔር መንፈስ ቅዱስ ውስጤን ስላቀጣጠለው ነው። ሃሌሉያ! ክብር ለስሙ ይሁን። አይ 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 አብዳለሁ ለጌታ። ይኸውልህ የእኔ ምርግትና ከንቱ ነበር። የእኔ ምርግትና ምናምንቴ ነበር። የእኔ ምርግትና ምንም አልነበረም። ለጣዖት ስዘምር ለማይረቡ ጆሮ እያላቸው ለማይሰሙ በሰው እጅ ለተቀረጹ ነገሮች አመልክ እዘምር ነበር። ነገር ግን እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው። ክብር ለስሙ ይሁንለት። እናመልከዋለን፣ እናከብረዋለን። ገናናው አባታችን እግዚአብሔር በኢየሱስ ስም ክብር ላንተ ይሁን። ማዕበሉን ወጀቡን ጸጥ እያደረግ እግዚአብሔር የዘላለም አምላክ ዛሬም ወንድሞቼ፣ እኔ እህቶቼ እስትንፋሳችን ጸጥ ሳይል እግዚአብሔር ሆይ ሕያዋን ሆነን ጌታ ሆይ አንተን እንድናገለግልህ ስለረዳሃን ስላገዝከን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ይሁን። ሃሌሉያ። ዓይኖች አያዩም ከአንተስ በቀር የምትወደስ ምትፈቀር ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ጳውሎስ እንዲህ አለ፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱን በጎች ተቆጠር፣ ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ክብር ለኢየሱስ ይሁን። አሸናፊው ጌታ፣ አሸናፊው ጌታ፣ አሸናፊው ንጉሥ፣ አሸናፊው ካህን አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ተብሎ የተነገረለት ካህናችን ኢየሱስ ስሙ ለዘላለም የተባረከ ይሁን። አብ ሆይ እናመሰግንሃለን በኢየሱስ ስም። ወልድ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ እናመሰግንሃለን፣ እንገዛልሃለን። ክብር ላንተ ይሁን። በመካከላችን ሆነ ነገሮችን ሁሉ የምትቆጣጠር ምን እንደምንናገር የማናውቀዎችን እግዚአብሔር መንፈስ ቅዱስ በአደባባይ ኢየሱስን እየገለጥን ሐሳብ
ሃሌሉያ። ሃሌሉያ። ድምፅ እየተሰማችሁ ነው? እኔ ጋር ተቋርጧል። አውደ ወንጌል ይሰማል ድምፅ?
አይሰማም። ተቋርጧል መሰለኝ።
ተቋርጧል።
እየተናገረ ነው እሱ፣ ግን ድምፁ እየተሰማው አይደለም።
ተቋርጧል። እሺ፣ okay፣ አስወጥቶታል። ጥሩ ጸሎት እየጸለይ ነበር። እግዚአብሔር የተባረከ ይሁን። እንግዲህ ከገባ እንጠብቀዋለን። መርጌታ ጨርስ፣ በቃ ጸሎትን አሳረግ በቃ።
እናመሰግናለን፣ እናከብርሃለን። ክብር ላንተ ይሁን እግዚአብሔር የዘላለም አምላክ፣ ስለዚህ ጊዜ ስለዚህ ሰዓት ስለረዳሃን እናከብርሃለን። ደግሞም ቀሪ ዘመናችንን ሁሉ ለአንተ ክብር አሳልፈን እንሰጣለን። ሁሉ ለክብርህና ለስምህ ይሁን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ተባረኩ መምህር ጌታቸው። ኔትወርክ
ተባረኩ።
ወደ አባቴ መቅደስ የተመለስኩበት።
መምህር ጌታ ይባርክህ፣ ጸጋውን ያብዛልህ። ተባረክ። ሳናስበው ጥሩ ነገር እንድናሳልፍ አደረግከን። ጌታ ይባርክ። ሰላሙን
ተባረኩልኝ። ሰላም ሁኑ። እግዚአብሔር ይባርካችሁ። የልደት በዓል የምታከብሩ ከሆነ በጌታ የተወለዳችሁበትን ቀን ቁጠሩ። ይሄ ያኛውን ሳይሆን አሁን ልደት ማክበር የምትፈልጉ ሰዎች በጌታ የተወለዳችሁበትን ነው፣ እሱን ነው ቀን ማሰብ ያለብን። ምክንያቱም የተወለድንበት ከእግዚአብሔር ነው እና ተባረኩልኝ። ሁለታችሁንም አከብራለሁ። እግዚአብሔር ይባርካችሁ። ታችም ያላችሁ ተባረኩ። አስቹዬ እንዴት አለ? ደህና ነህ ሆይ? እንግዲህ ፕሮግራም ጨርሰናል። ወዳጆቻችን እግዚአብሔር ባርካችሁ ብለን አሰናብተናል። አስቹ እንዴት ነህ? ደህና ነህ ሆይ?
ደህና ነኝ ወንድም ጋሼ፣ እንዴት ነህ?
እንዴት አለ?
በጣም በጣም ደስ ብሎኛል ዛሬ። ቆንጆ በስመ አብ ደግሞ አዲስ ነገር ነው። እንዳውም በጥሩ ሁኔታ ይሄ ሁለቱን የለየበት እንትን በጣም ደስ ብሎኛል።
አዎ፣ ጥሩ ነው።
እ? ሁለት ማርያሞች ያሳየህን በጣም ቆንጆ ነገር ነው።
አዎ።
ያ
እነሱ ናቸው እኮ የጻፉት። ዘርዓ ያዕቆብ
እኮ በጣም ቆንጆ ነው። አይ ለውጥ አለ እኮ አሁን ሰሞኑን ሰምተህ ከሆነ እኛም እየገባን እየሞገትን ነበረ።
Okay።
ቅዱሱ ተንቀሳቃሽ ጠረጴዛ ከሆነ እኮ እንትኑ ታቦቱ ራሱና ባለፈውም እኔ ከፍቼ ነበር እንደዚህ ብዬ ነበር ከመታች አይቻለሁ። ይሄ እንግዲህ ትልቅ ለውጥ ነው።
በጣም
በጣም በጣም በታሪክ ውስጥ
በታሪክ ውስጥ አስቼ ወደ ጠረጴዛ ማውረድ ይሄን ነገር ትልቅ ለውጥ መለኮታዊ ጫና ነው።
አቤት።
መለኮታዊ ጫና ነው።
አንዴ በጣም
ይቀስፋል የምንለው እኮ ነው ጠረጴዛ ይሆናል።
ይቀስፋል ነው ጠረጴዛ ይሆናል።
ታዲያ እኮ ይሄ በጣም ትልቅ ለውጥ ነው። ያኔም አልተባለ እንኳን አሁን
በጣም በጣም አሁን ደግሞ
የሚገርም ነው። ቅድምም
ያዕቆብንና የመጽሐፍ ቅዱስን እንለያለን፣ በሱም ለውጥ ይመጣል።
አዎ አይ እንዴ አይ ተባረኩ።
እንደዚያ ነው። እቤት ሰመቼ ሲቀር ነው
ሰምቼ ሲቀር ነው የማልገባው።
ኧረ ችግር የለም፣ በችግር የለም። ሲመች ረምስን ከፍት ትገባለህ ወንድም ጋሼ። እሺ ተባረክልኝ። አሜን።
አሜን አሜን።
እግዚአብሔር ይባርካችሁ። ሁላችሁንም ሰላም ሁኑ። ተባረኩልኝ። አሜን።
ዩቲዩብ ቻናል ተመልካቾቻችን፣ የመቸንገ ዩቲዩብ ቻናላችን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።